የግብፅን ጥቅም ለማስከበር ጉቦ ተቀብለዋል የተባሉት አሜሪካዊ ሴናተር የ11 ዓመት እስር ተፈረደባቸው። ሴናተር ቦብ ሜኔንዴዝ ከህዳሴው ግድብ ጋር በተገናኘ በኢትዮጵያ ላይ ጫና እንዲደረግና የግብፅን ጥቅም ለማስከበር ከ600 ሺህ ዶላር በላይ ሙስና ወስደዋል በሚል ክስ ጥፋተኛ ሆነው ተገኝተዋል። ዶናልድ ትራምፕ እገዛዋለሁ ባሉት ግሪንላንድ እስራኤላውያንን ማስፈር ይችላሉ ያለችው ኢራን ናት። የኢራኑ የውጭ ጉዳይ ሚኒስትር አባስ አራግቺ የጋዛ ፍርስራሽ እስኪጸዳ ድረስ ፍልስጤማውያንን ወደ ዮርዳኖስና ግብጽ ይዘዋወሩ የሚል ሀሳብ ባቀረቡት ትራምፕ ላይ ተሳልቀዋል። ዶናልድ ትራምፕ 30 ሺህ ስደተኞችን ወደ ጓንታናሞ እንደሚልኩ ገለጹ። ፕሬዚዳንቱ በኩባ በሚገኘው የአሜሪካ ባህር ኃይል ጣቢያ ስደተኞችን የሚቀበል ሰፊ ማዕከል እንዲከፈት የስራ አስፈጻሚ ትዕዛዝ እንደሚፈርሙ አስታውቀዋል። ኩባ የትራምፕን ስደተኞችን በጓንታናሞ የማሰር እቅድ አረመኔያዊ ድርጊት ነው በሚል አውግዛለች። ሶስት እስራኤላውያንና አምስት ታይላንዳውያን ታጋቾች ዛሬ ይለቀቃሉ። ሐማስ የ20 ዓመቷን የእስራኤል ወታደር ለዓለም አቀፉ የቀይ መስቀል ማህበር ማስረከቡን የእስራኤል መንግስት አረጋግጧል። እስራኤል በምትኩ 110 ፍልስጤማውያን እስረኞችን እንደምትፈታ አስታውቃለች። ሶስተኛው ዙር የታጋቾችና እስረኞች ልውውጥ ከእስራኤል የሚለቀቁ ፍልስጤማውያንን እስረኞች ቁጥር 400 ያደርሰዋል። ፌስቡክ የዶናልድ ትራምፕን አካውንት ላገደበት የ25 ሚሊዮን ዶላር ካሳ ለመክፈል ተስማማ። ዶናልድ ትራምፕ የምርጫ ውጤትን በኃይል ለማስቀየር ሞክረዋል በሚል ነበር የፌስቡክ አካውንታቸው የታገደው። ዶናልድ ትራምፕ ከሜታ ኩባንያ የሚያገኙትን ገንዘብ ቤተ መጻሕፍት ለመገንባት ያውሉታል ተብሏል። በስዊድንና ዴንማርክ ቁርአንን በማቃጠል የሚታወቀው ሰው ተገድሎ ተገኘ። ኢራቃዊ ዜግነት ያለው ይህ ሰው በስዊድን ጥገኝነት ጠይቆ እየኖረ ነበር። ግለሰቡ በሚኖርበት መኖሪያ ቤት ውስጥ ተገድሎ መገኘቱን የተገለጸው። አቶ ብርሃኑ አዴሎ የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር ሆነው ተሾሙ። አቶ ብርሃኑ አዴሎ ከዚህ ቀደም የኢህአዴግ ስራ አስፈጻሚ አባልና የካቢኔ ጉዳዮች ኃላፊ ሚኒስትር ነበሩ። ከሄሊኮፕተር ጋር ተጋጭቶ ወንዝ ውስጥ ከገባ አውሮፕላን በሕይወት የተገኘ የለም ተባለ። 64 ሰዎች ካሳፈረው የአሜሪካ ኤርላይንስ አውሮፕላን መንገደኞች ውስጥ እስካሁን የ28ቱ አስክሬን መገኘቱ ተገልጿል። 300 የአደጋ ጊዜ ሰራተኞች በአስቸጋሪ የአየር ሁኔታ ያደረጉት ርብርብ ተስፋ ወደ ማስቆረጡ ተቃርቧል ተብሏል።